ነው። ልጆቹ ከቤት አይወጡም። አሁን ትምህርት የነሱ ተዘግቷል። ከቤት አልወጡም ነበር የዛኔ፣ እቤት አሉ ልጆቹ።
ስንት ዓመታቸው ነው? ሴትዮዋ ይዛት የተሳፈረችው ልጅ ስንት ዓመቷ ነው? ሴትዮዋ ይዛቸው ያልተሳፈረችው ቤት ውስጥ ያሉት ልጆች ስንት ዓመታቸው ነው?
የ12 አመት ወንዱ፣ የ14 አመት ሴቷ፣ የዛ የተሳፈረችዋ የ8 አመት። ሴትዮዋ መታ እኮ ነው የዛሬ ሳምንት ሴትዮዋ መታ፣ እሷ በ6 ቀኗ ተመልሳ መታ። የዛሬ ሳምንት ድጋሚ፣ የዛሬ ሳምንት የነገ አርብ ማለት ነው፣ ድጋሚ አፍሽልኝ እኔ አሻለሁ አለኝ።
ሴትዮዋ ተሳፍራለች still?
ተመልሳ መጣች። ያኔማ በቃ ተሳፈረችና እንደዛ ያደረገኝ እኔ በቃ እናገራለሁ፣ እወጣለሁ።
ቆይ ቆይ፣ እሺ በቃ የዛኛውማ ገባኝ። ይቅርታ ጠይቀሽ 50 ብር ሰጠሽ እንዳትቀየሚ።
እምቢ አልኩት፣ አልተቀበልኩትኝም። No አልፈልግም አልኩትኝ።
አለፈ። እሱ ሴትዮዋ ተሳፍራ ነበር፣ አለፈ።
አለፈ። አዎ።
ሴትዮዋ እያለች ሴትዮዋ ቤት ውስጥ ሆና ነው ማሳጅ አድርጊኝ የሚልሽ?
No፣ ሄዳ ነበረ እህቶቿ ጋር። እሷ እንደተሳፈረች ሮቡን መታ አርቡን ነው ደግሞ ድጋሜ የጠየቀኝ። አርብ ሮቡ መታ አርብ
ሴትዮዋ ከተሳፈረችበት ሮቡን ተመለሰች። አርቡን እህቷ ቤት በሄደችበት ድጋሚ ጀርባዬን እሽኝ አለሽ፣ ክሬም አፍሺብኝና።
አዎ በትክክል። ከዛ no አልችልም ይቅርታ አልኩትኝ። ከዛ no አንቺ አድርጊ እኔ አሻለሁኝ ስለማይታየኝ ነው። ምንድን ነው ያለው ችግር?
ብቻ እኔ ያሻለኝ አለሽ እምቢ ስትይ።
አዎ ምንድን ነው ያለው ችግር? ለምን ትፈሪያለሽ? ምናምን ወላ መራ አንድ ሰው እንደዚህ ነክተሽ ምናምን አታውቂም ምናምን ይለኛል፣ ያጠራኛል። እኔ ብዙም active አይደለሁም አረበኛ። እኔ አዎ አዎ ነው የምለው። አዎ okay ብቻ በቃ አልመልስም። በጣም ደነገጥኩኝ ታውቂያለሽ። ከዛ እሺ ብዬ አፈሰስኩበትና በእጅሽ ለቅልቅ ያለኝ እንደዚህ እንደዚህ አድርጊው ምናምን አለኝ። አቡ ፈጣሪ ሆይ ትዕግስቱን ስጠኝ ብዬ እምባዬ እየተንጠባጠበ ነው። እምባዬ ጠብ ጠብ እያለ እንትን ብዬው ወጣውኝ። ወጣውና እንዴ 2 አመቴን ጨርሻለሁ። ለምንድን ነው እንደዚህ የሆነብኝ? ለምን ምናምን ብዬ በጣም አለቀስኩና ክላሴ ገብቼ ሴትዮዋ ደውላ ምን ሆነች ነው አለችኝ። አይኔ በጣም ቀልቷል ያለቀስኩበት። አይ ምንም አልሆንኩም፣ ከቻልሽ ብትሸኘኝስ አሁን ስላት፣ እንዴ ልትቀጥይ ተስማማን እኮ 1400 አረግልሻለሁ እኮ ስራ በዝቶብሽ ነው ምናምን ብላ እሷ ለማጽናናት እኔን ሞከረች። እኔ ግን ምንም ነገር አልፈለግኩኝም። ገብቶሻል? በቃ መውጣት ነው የፈለግኩት። 2 አመት ጨመርኩኝ ማለት እኔ ከዚህ በላይ ሊያሰቃየኝ ይችላል። የአሁኑ ትንሽ ነገር ነው የተደረግኩት፣ ግን ከዚህ በላይ ቢያደርገኝስ? ሰዎቹ ወጣ ሲሉ ልጆቹ ይወጣሉ በብዛት። እኔ ልጅቷ ከሴቷ ጋር በጣም ነው የምንጓደደው፣ ከትልቋ ከ14 አመቷ ጋር ማለት ነው። በጣም peace ነን እና እኔ ፈረው በጣም። ምን ማድረግ ማለት ምን ትመክረኛለሽ? እዚህ ጋር አሁን ውስጤ በጣም ነው የሚረበሸው። እነሱ ሲወጡ በቃ ውስጤ እንደ እንትን ነው የሚንቀጠቀጠው። በጣም ነው የምፈራው። ግብዳ ነው ሰውዬው።
ሰበብ የሆነ ሰው ታሟል፣ ቤተሰብ አያምጣብሽ፣ እናቴ ታማለች፣ አባቴ ታሟል፣ በጠና ታመዋል እና ሳላገኛቸው እንዳይሞቱ ተጠርቼ ነው ብለሽ ከኢትዮጵያ ድንገት እንዲደወልልሽ አድርገሽ ለምን ድንገት አትሄጂም?
እኔ መስራት እፈልጋለሁ አቡዬ፣ መቆየት
ሌላ ቤት ትመጫለሽ
እኮ ሌላ፣ አዎ ሌላ ቤት አሁን እኔ ስራ የለም እያሉኝ ነው። ስራ የለም፣ ስራ የለም ነው የሚሉት ብዙ ሰዓት እንደዚህ ስራ ፈልጉ።
ከሴትነትሽ ሰውየው ከሚደፍርሽና ሌላ ቤት ከምትሰሪ ስራ የለም ነው የሚሉኝ። አለ ስራ ሞልቷል። አንቺ ብቻ በሰላም ሀገርሽ ግቢ፣ ቤተሰቦችሽን 2 አመት ኮንትራትሽን ጨርሰሻል። ላኪን ብለሽ የማትልክሽ ከሆነ፣ እውነት አንቺ ሰውየው የሚያስቸግርሽ ከሆነ እና መደፈር የማትፈልጊ ከሆነ እናቴ ታማለች አያምጣብሽ፣ አባቴ ታሟል አያምጣብሽ፣ ወይ ሞተዋል የሆነ ሰው ለቅሶ ነው የተደወለልኝ ብለሽ ላጥ ብለሽ ሀገርሽ ሄደሽ ቤተሰብሽን አይተሽ ተመልሰሽ መተሽ ሌላ ቤት ትሰሪያለሽ። ደግሞ ለአረብ ሀገር በቀላሉ ለሚመጣ እንዴ ከሴትነትሽ ከህይወትሽ ይበልጣል እንዴ? በኋላ አንድ አረብ ደፍሮ ከሚያስረግዝሽ፣ እነሱ ደግሞ ሲደፍሩ በአንዴ እርግዝና ነው የሚፈጠረው።
እኔ እሱን ነገር አልፈልገውም በህይወቴ ታውቂያለሽ። በጣም ነው የሚያየኝ።
ውሳኔው በእጅሽ ነው። አልፈለግሽው፣ ውሳኔው በእጅሽ ነው። ቀላል ነው ድራማ መስራት።
እሑድ ዕለት እረፍት ወጣሁኝና ማለት ነው። እሑድ ዕለት እረፍት ወጥቼ ለጓደኛዬ ነገርኳትኝ እንደዚህ ምናምን ስላት እንዴት አለችኝ። አላመነችም። ሰዎቹ ጥሩ ናቸው፣ ሰዎቹን ታውቃቸዋለች። እንዴት እነሱ ሰዎች ምናምን ብላ አላመነችም። ማመን ሁሉ አቃታት። ግን እኔ እግዚአብሔር ነው የሚያውቀው። እኔ ሰውዬው እውነት ነው ያለኝ። ታውቀዋለች፣ ታወራዋለች ምናምን አላመነችም። ገብቶሻል? እንዴት እንደዚህ ይልሻል ምናምን አለችኝ። እኔ ግን እንደ normal አይቶት ነው ወይስ እንዴት ነው ያሰበኝ ምናምን በቃ ጭንቀት ውስጤ ጋር ጭንቀት አለ እስካሁን ድረስ ማለት ነው። እስካሁን ድረስ even አልለቀቀኝም። ሳየው በጣም ነው
ገራት የምትሉ ግን ልጅቷ ልታስገድሏት ማለት የምትፈልጉት ክፉዎች። እንዳትነግሪያለሽ ሴትዮዋ ዝም በይ።
ባልሽ ይፈልገኛል ብለሽ ምትክለት እዛው ፊትሽ ላይ ነው አሲድ የምደፋብሽ።
እኔ አልገላ እንዴ! ኧረ በእናታችሁን ያልናገርም። ብናገር እኮ እኔ እስካሁን ራሱ ነግራት ነበረ። የጠየቀኝ ሰዓት ራሱ እሽኝ አለኝ ብል እናገር ነበር። ሲጀመር እኔ ምንም ነገር አልደብቃት።
አሁን ራስሽን እንደተደፈርሽ አድርገሽ አስቢው። ተደፍረሽ እርግዝና እንዳጋጠመሽ አድርገሽ አስቢው። ያ ከሚሆንና ሀገርሽ ትመርጫለሽ።
በጣም No፣ ሀገሬ ብገባ መርጣለሁኝ። በጭራሽ በክብሬ አልደራደርም ውዴ።
ሁሌም ራስሽን ለማዳን፣ ሁሌም ራስሽን ከሆነ አደጋ ለመጠበቅ፣ ከዛሬ ነገ ሴትዮዋ ተሳፍራ፣ ከዛሬ ነገ ሴትዮዋ እናቷ ቤት ሄዳ ደፈረኝ ከማለት፣ ከዛሬ ነገ የሆነ ነገር ከማለት፣ የሆነ ሰው ታመመ በይ ወይ የሆነ ሰው ሞተ የቤተሰብ አካል በይ አምጣብሽ ላጥ በይ፣ ትኬትሽን እነሱ ደርሶ መልስ ይቆርጡልሻል። ሀገርሽ ገብተሽ ቤተሰቦችሽን አይተሽ ተመልሰሽ ትመጫለሽ በሌላ ቪዛ።
ወረቀቴን እንዳያበላሽብኝ። አሁን ስፖንሰር የሱ ነው። ካበላሽብኝ ድንገት ነው ያበላሽ፣ ሌላ ሀገር እሄዳለሁ።
አንቺ ውጭ ሆነሽ block ማድረግ አይችልም። አንቺ ውጭ ሆነሽ ቪዛውን ነው የሚከነስለው። በ24 ሰዓት ውስጥ አዲስ ቪዛ አውጥተሽ ወደ ኢማራት መመለስ ትችያለሽ።
እሺ አቡዬ።
በኤጀንሲ ሄደሽ በኤጀንሲ ትመጫለሽ። አለቀ። ከማዳም ከፈለግሽ በ free visa ትመጫለሽ፣ አቅሙ ካለሽ free visa መተሽ ሱቅም የትም ቦታ ተቀጥረሽ CV አሰርተሽ የፈለግሽ ነፃ ሆነሽ ትኖሪያለሽ። ከማዳም ቤት የጠፋ ናቸው comment ላይ የሚያቀሳስሩት ምድረቱ ዱላይንዬ አየካቸው። ለማዳም ንገሪያት ሲሉ ልጅታን
እኔ አልናገርም እንዴ። እሷ ሲጀመር እንደመጣው አካባቢ በቃ please ስራሽን ብቻ ምናምን ብላኛለች። ከዚህ በፊት የገጠማት ነገር
ለምን ትጠፋለች ውዴ? በቃ መፍትሄ ፈልገሽ ነው የመጣሽው። አንድና አንድ መፍትሄ ነገርኩሽ። እኔ በአንቺ ቦታ መሆን ማድረገው ቀጥታ ገባሽ? አገሬ እገባለሁ። አምስት የጥቂት ሳላወጣ ደርሶ መልስ ይቆርጡልኛል። ለቅሶ ወይንም የሆነ ሰው ታመመ ብዬ አገሬ እገባለሁ። አገሬ ገብቼ ከቤተሰቦቼ ጋር አንድ ወር 2 ወር አርፌ ፈታ ብዬ ከዛ እመጣለሁ እንደ አዲስ። ብር ካለኝ free visa ገዝቼ እመጣለሁ። ብር ከሌለኝ በኮንትራት እመጣለሁ። 2 ዓመት ሰርቼ cancellation ጠይቃለሁ። አለቀ። እኔ ባንቺ ቦታ ብሆን ይሄንን ነበር ማደርገው። እሺ።
እሺ አቡዬ፣ እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። Thank you።
አሚን። ፍቅር፣ ፍቅር፣ ኔትወርክሽ አይሰራም።
አቤት አብዬ፣ ሰላም።
ጠፋክ ሄኖክ።
እኔ ነው።
በቀደም እመጣለሁ ብለህ ጠፋ። ከበቀደም በኋላ እኮ አናምንህም። ስንጠብቅህ ስንጠብቅህ
አሀ፣ ከባቡሩ በኋላ እናቴ በማግስቱ አይደል እንደ የጸጸተኝ፣ ላሳችሁኝ አሉ ደግሞ ከማቲ ጋር።
እርምክን አንድ ባቡር ብትሰጥ በቃ ጸጸተህ አይደል? እስኪ ሌላ
4 ቀን ሙሉ በህልሜ ባቡር ነው ማየው ጅው እያለ ሲያልፍ።
አንድ ቆይ፣ ምን አለ መሰለህ፣ አሁን target ላይ ጀት ስጠኝ እስኪ ይሄንዬ ወይ money gun።
ጀት፣ ቆይ አንዴ መክረን እንጨርሳቸው። ይመከሩ ይመከሩ።
ለጓደኛዋ እንዳትነግር ንገሪያት፣ አይታወቅም። አይ አይ፣ አትነግርም። ሄንዬ እንዴት ነህ? ትናንትና ለምን ትናንትና ነው መቼ ነው ሄኖክ እመጣለሁ ብሎ በዛው ይቀጥላል።
ትላንት ሰሞኑን እኮ የለሽም። መች መጣሽ?
ከትናንት ወዲያ ነው። ኧረ እኔ በየቀኑ
ከትላንት ወዲያውም ማቲ ነው ያለኝ። ላስላስ ስናረግ ነበር ብሎ።